መጎስ ለ10 አመታት የተጎዳበትንና ያዘነበትን ልቡ የተሰበረበትን ፍቅረኛውን ዛሬ አገኘ። ማመን አቃተው። በጣም በሚያሳዝን ሁኔታና በሚያስደነግጥ ሁኔታ ሉናን ብሩኬ ይዞ መጥቶ ሊያገናኛቸው ድምጿን ሲሰማ ምን እኔ ማመን አልችልም። አንቺ ቆይ እኔ ደሃና ሙልጭ ያልኩ ደሃ ስለሆንኩ አይደለም እንዴ አንቺ ትተሽኝ ሄድሽው? እስኪ ንገሪኝ። ደግሞ ዛሬ ሀብታም ነው አሉሽና ሀብቴን ለመውረስ ነው እንዴ የመጣሽው ብሎ ልክ ልኳን ነገራት። ቢሆንም እንኳ ብሩክ ኧረ እባክህ ተረጋጋና በስነ ስርዓት አውራት እባክህ። ምናልባት የምታወራት ነገር እኮ ሊኖር ይችላል፣ የምታወራህ ነገር ሊኖር ይችላል። አንተም እንደዛው እና ብትረጋጋ አይሻልህም እንዴ ብሎ ሲለው ብሩክ እረፍ፣ እንጣላለን። በጓደኝነታችን ልክ ከምንጣላ አንተ ዝም በል፣ ባኔም በሷም መካከል ጣልቃ ባትገባ ይሻልሃል ብሎ አስጠነቀቀው። ሉና እንግዲህ ተረጋጋ፣ እኔ እባክህን ብትለውም እንኳ ነገር ግን እሱ ስለመለወጡ ስለመቀየሩ እያወራት በፍጹም ሊረዳት እንኳ አልቻለም። ሉና ለአንዴና ለመጨረሻ ጊዜ ውሳኔ ላይ ደርሳለች። ከዚህ በኋላ የፈለገው ይምጣ በቃ፣ ካልሆነ ራሴን አጥፍቼ እኖራለሁኝ፣ ካልሆነ ደግሞ እሞታለሁኝ፣ ካልሆነ ደግሞ አገር ለቅቄ መጎስ ጋር አብሬ እጠፋለሁ እንጂ ከዚህ ከልጅ ጋር በፍጹም አንድ ቤት መኖር አልችልም፣ ይበቃኛል። እስከ ዛሬ የከፈልኩት መስዋዕትነት ምንም እንኳ በሚያስከፋና በሚያስቸግር ሁኔታ ብሆንም እንኳ በቃ ይበቃኛል። ከዚህ በኋላ መጎስም ቢሆን እውነቱን ማወቅ አለበት። ለሱ ብዬ ይህን ሁሉ መስዋዕት እንደከፈልኩኝ መረዳት አለበት። አሁን ጊዜው ደርሷል እያለች ብቻዋን ማውራት ጀመረች። ከዛ ለብሩክ የደወለችና እንደምንም ብለህ አንተ ቤት መጎስን ልትቀጥረው ይገባል ስትለው፣ ቆይ አልገባኝም፣ ለምንድን ነው እንደዚህ የምታደርጊው ብሎ ሲላት፣ ምን ነው ብሩክ አንተ ራስህ አይደለህም እንዴ ለራስሽ ህይወት ራስሽ መወሰን እንጂ እሱ ሊወስንልሽ አይችልም ብለህ ያልከኝ? ስለዚህ እኔ ደግሞ አሁን ላይ ውሳኔ ላይ ደርሻለሁ፣ አንዴ ብቻ መጎስን ላገኘው ይገባል ብላ ነገረችው። እሱም እሺ እንዳልሽኝ፣ ነገር ግን ራስሽ ላይ የሆነ ነገር እንድታደርጊ በፍጹም አልፈልግም አላት። ከዛ ምንም ችግር የለውም ብሩክ፣ ግን መጀመሪያ መጎስን ማናገር አለብኝ አለች ማህሌት። ማህሌት በጣም በሚያስደነግጥና በሚያስከፋ ሁኔታ በቃ ብሩክ እንደሆነ በፍጹም ወደ ቤቱ ስለማይመልስልኝ እኔ ደግሞ ክሱን እቀጥለዋለሁኝ እና ደግሞ በጥይትም ብሎ እንደዘረረኝም እናገራለሁ። ከዚህ በኋላ ወደ ኋላ የምልበት ምንም አይነት ምክንያት የለኝም እያለች ብቻዋን ከኢፍራታ ጋር ማውራት ጀመረች። ኢፍራታ ተይ እባክሽ ልጁ ስታከምና አንቺም ወደዛ ቤት ኑሪ ብትላት እንኳ በፍጹም እኔ የምፈልገው ሀብት ነው እንጂ ልጅቱ ታከመች አልታከመች እኔ ምንም አይመለከተኝም። ስለዚህ የግድ ልጅቷም አትታከም፣ ብሩኬም ደግሞ እስር ቤት ይበሰብሳታል ብላ ደምድማለች። በራሷ ደምድማ ወስና ጨርሳ እንግዲህ ማህሌት ወደ ፖሊስ ጣቢያ ለማመልከት እና ብሩኬን ለማስያዝ ደፋ ቀና እያለች ትገኛለች። ዳጣዬ በጣም እየረበሻት እና እያንቀዠቀዣት ያለው እንግዲህ ይኸው ፖሊስ ነው። ዳጣ ከምትፈራው ነገር ሁሉ ፖሊስ ትፈራለች። እናም ፖሊስ መጣ ፖሊስ መጣ እያለች ሁሉንም ስታስፈራራቸው እሷ ለካ ለራሷ መስሏት ነው። ብሩኬ ለመጎስ ልጄን አደራህን በቃ ማህሌት ከሆነች አምራለይ፣ ስለዚህ ቅጣቱን የግድ መቀበል አለብኝ እያለ ሲነግረው እሱ ደግሞ ሰላም ሰላም፣ ውድና የተከበራችሁ የሀያት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ምሳሌ እንደቀጠለ ይገኛል። ኤፍራታ መጎስን መጎስ ኢፍራታን ሆቴል ቀጠራትና ሻይ ቡና እያሉ ከዛ እያወሩ እያለ ኢፍራታ በድጋሜ ለመቅረጽ እየሞከረች ከዛ ሁሉንም ነገር ታወጣጣው ጀመር። ግን እኔ ምልህ ብሩክን ለምንድን ነው በዚህ ልክ የምትጠላው የነበረው ብላ ስትለው፣ በፍጹም በእርግጥ አሁን ላይ ተቀይሬያለሁ። ያኔ ግን ብሩክን የምጠላው እኔ ሉና እንዲሁም የእሱ ፍቅረኛ ሆነን አራታችንም ባንድ ነበርን። ግን እሱ ሀብታም ስለነበረ አገባችው፣ የኔ ደግሞ ሀብታም መርጣ ሄደች። ከዛም በኋላ በጓደኛዬ ሚስትና በጓደኛዬ እቀና ነበረ። ይህ ነው የተፈጠረው ነገር እና ታዲያ ይሄን ብሩክ ቢያቅ ምን የሚል ይመስልሃል ብላ ስትለው መቼም አያቅምም፣ ደግሞም ማንም እንድነግረውም አልፈልግም። እና ታዲያ ያንተና የኔስ ነገር ስትለው ያንቺና የኔ ነገር እኮ ሁሌም ድሮም አብቅቷል። እናም ከዚህ በኋላ እኔ በጣም ተቀይሬያለሁኝ። ያ ሴቶችን የተለያየ የሚያወጣውና የሚያስፈራራው መጎስ አይደለሁም። እልቅስ አሁን የመጣሽበትን ተናገሪ ብሎ ሲላት እና ለምን ነበር የቀጠርከኝ? ነገርኩሽ እኮ ስለ ማህሌት ምን ማድረግ ምን እንዳሰበች ልትነግሪኝ ትችያለሽ ብሎ ሲላት ማህሌት ብሩክን በፍጹም አልለቀውም ብላለች። ማለት ነገርኩሽ እኮ ነገርኩ እኮ አልለቀውም፣ በቃ እቤቱ ካልገባሁና ካልሆነ እቤት ገብቼ አብሬ መኖር ካልጀመርኩኝ በፍጹም የታገደውን መመለስ አልችልም ብላለች። እንዴ ቆይ ለምንድን ማለቴ ይሄን ያህል ለምን አስፈለጋት ብሎ ሲላት በጥይትም መቷት። አዎ ነገር ግን አንዱ የሚገርመው ነገር ምን መሰለሽ? እሺ እሱ ደግሞ ምንድን ነው? ምን መሰለህ? እሺ እሱ ደግሞ ምንድን ነው? እስኪ ተናገሪ። አይ አንተ ተናገር ተናገሪ አንቺ በቅድሚያ ብሎ አላት። ከዛ አይ ማህሌትን ጸባይ የሚችለው ብሩኬ ብቻ ስለሆነ ለዛ ነው። እሷም ከብሩክ ሙጭጭ አለችው። ታዲያ ይህንን እያወቀች ለምንድን ነው በፊት ስህተት የሰራችው? እሱማ ልጅቱን አትወዳትም እና ቅድስትንም ጭምር። ስለዚህ ብሩክን የራሷና ንብረቱንም የራሷ ብቻ ማድረግ ስለምትፈልግ ነው። ካልሆነ ግን ጎዳና መውጣቷ ነው አለች። እንዴ ለምንድን ከአንቺ ጋር አትኖርም እንዴ? በፍጹም ማለት እኔ ለራሴም ኑሮ በጣም ከብዶኛል። ስለዚህ ከኔ ጋር በፍጹም አትኖርም ብላ ስትል መጎስ በጣም ተገረመና ተደነቀና ይገርማል አለ። ምኑ? አረ ምኑም ወዲህ ነው ብቻ ግን ሁሉም ነገር በጣም ይገርማል። ለማንኛውም አሁን ያልኩሽን በሙሉ አስቢበት እና ከኔ የሆነ መረጃ ይዤ አስፈራራለሁ ብትይ ያኔ ከኔ ጋር የነበርሽውን ቪዲዮ እለቀዋለሁ። እህትሽም ማህሌትንም እህትሽን ማህሌትንም ያልሻትን ነገር በሙሉ ለእሷ እልክልሻለሁ። ያኔ አንቺም ያበቃልሻል። ማህሌት ምን አይነት አረመኔና ጨካኝ እንደሆነችም በጣም ታውቂያለሽ። እናማ አሁን ራሱ ስለ ብሩክ ያወራሁትን ቪዲዮ ብታጠፊው ይሻልሻል። ማህሌትና ኢፍራታ እባክሽ ልጅቷ ትታከምና አንቺም ወደዛ ቤት ተመለሽ ብትላት በፍጹም አላደርገውም። ለምን ተብሎ ነው የማታደርጊው? ነገርኩሽ እኮ እዚህ ሁሉ ጣጣ ውስጥ የከተትሽ ሲጀመር አንቺ ነሽ። አንዱም ሀሳብሽና እቅድሽ ሳይሳካልኝ። ስለዚህ አሁንም ቢሆን ብሩክ በፍጹም በደስታ እንድኖር አልፈቅድለትም። እናም እከሰዋለሁ ብላ ለመክሰስ ድቡንቅ እያለች ስትወጣ ዳጣ አገኘቻቸው። ከዛ የኮቲ ክፈሉ ስትላቸው ምን ማለት ነው ደግሞ የኮቲ? እዚህ ድንጋዩ ላይ የኛ ነው ለምን ተቀመጣችሁ ማለት ፈልጌ ነው። ቆይ ደግሞ ድንጋዩን ላንቺ ማን ሰጠሽ?
የባለፈውን ቪዲዮ እንዲያጠፋሽብን የማናቅ ይመስልሻል እንዴ?
ታዲያ እኮ ስራ ነው ያ። ለገንዘብ ሲባል ምንም የማይደረግ ነገር የለም። አንቺስ የብሩክን ልጅ ለገንዘብ ብለሽ አይደል እንዴ እንዳትታከም ያደረግሻት? ስለዚህ ብድር በምድር ማለት እንደዚህ ነኝ። አረመኔቱ አረመኔ ጨካኝ ነሽ። ለማንኛውም አሁን ግጩኝ ብላ ስትል አይ በቃ ካልሆነ ፖሊስ እንጠራብሻለን ብለው አሏት። እና ደግሞ ብሩክን በቀጣይ እስር ቤት እየሄድሽ ትጠይቀዋለሽ ማለት ላሳስረው ነው ብላ ስትነግራት ቶሎ ብላ ስልክ ደወለችና ወደ መጎስ ብር አልቆብኛል አለችው። ማለት አልገባኝም፣ ሴቶቹ ደግሞ ብሩክን ለመክሰስ እያቀዱ ነው። ስለዚህ ለእኔም ገንዘብ ያስፈልገኛል ብላ ደውላ ነገረችው። ሉና ብሩኬ ጋር ደውላ አይ እኔ የግድ ማገኘት አለብኝ መጎስን አለችው። ቆይ ለምንድን ነው የምታገኘው? ሁሉንም ነገር ልነግረው ይገባል። ከዚህ በኋላ መስዋዕትነት ልከፍል አልችልም ብላ መጎስና ሉና ተገናኙ። ውድ የሀያት ሚዲያ ቤተሰቦች የዛሬው ምሳሌ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።